ሰላም የከናቲ ጋር ቤተሰቦች፣ እንኳን ለእናቶች ቀን አደረሳችሁ ብለናል። ዛሬ ደግሞ እንግዲህ እናቶች ቀንን በማስመልከት ሰንበተ ዋህድና ጓደኞቿ ከአሜሪካ ገንዘብ ስጥልን እስኪ ለእናቶች እንድረስላቸው ብለው ገንዘብ ልከውልኛል። እሱን ሄጄ ለተወሰኑ እናቶች እሰጣለሁ። አብራችሁን ሁኑ። መልካም የእናቶች ቀን። እንዴት ነው ማዘር? መናገር አትናገርም።
አትናገርም። እጇም ሽባ ነው፣ እግሯም ሽባ ነው። መንቀሳቀስ አትችልም። እጅሽም አሳየው፣ እጅሽም አሳየው።
ምን ሆነው ነው? ድንገት ነው የታመሙት?
ድንገት ነው። በቃ ስራ ነበራት። ይሄ ነው ልጇ።
እስኪ ንገሩኝ ማዘር።
እሷ አሁን እቺ ይኸውልህ ስራ ነበራት። Guest house ውስጥ ነበር የምትሰራው እየተመላለሰች ጽዳት ማለት ነው።
እሺ።
ልጇንም እንደዛ ነበር። ከዛ ልትወልድ ስትል እርጉዝ ሆና ነው ወደቀች፣ በዛው ታመመች። በቃ ይኸው 7 ዓመቷ ነው።
አሁን 7 ዓመቷ
አዎ። ምንም እንትን የምትለው የለም። መናገር አትችልም። ምንም የምታደርገው ነገር የለም። እኛ ነን እንግዲህ አሁን ይችን የምናጋግዛት እንጂ ህፃኑ ልጅም ያግዛታል። በቃ ህይወቷ እንደዚህ ነው። በቃ ህይወት አታዩም እንዴ?
እሱ ስንተኛ ክፍል ነው ልጁ?
ቤቷ አይመሰክርም። አምስተኛ ክፍል።
አምስተኛ ክፍል። አሁን እንዴት ነው ታዲያ እሳቸው የሚተዳደሩት?
ያው አሁን ደግሞ ባለቤቷም እንደዚሁ ደግሞ ታመመ። የአንጀት እንትን ምንድን ነው የሚባለው? ይሄ ብረታ ብረት ነው ተሸክሞ እንትን የሚለው የነበረው። እሱ ደግሞ ከባድ እቃ ሲሸከም የአንጀት መታጠፍ አጋጥሞት እሱም ኦፕራሲዮን ሆኗል አሁን። እና ህይወታቸው በጣም የሚያሳዝን ነው። የሚታገዙ ሰዎች ናቸው። አሁን ቀበሌዎች ብዙ ጊዜ እኔ ራሴ አመልክቻለሁ። ቢኒያም ነው ትንሽ የሚረዳው እንጂ ሌላ ማንም የሚያስታውሳት ሰው የላትም። ዘመድ የላትም። ወገን የሌለው ሰው ደግሞ አሳዛኝ ነው ብታይ። ቡና የምትጠጣው እንኳን እስከ ማጣት ድረስ ነው። እኔም ራሱ እንግዲህ ብቻዬን ነው ልጆች የማሳድገው። ያለችኝም ቡና ለመስጠትም ከባድ ነው። ብቻ ህይወቱ ከባድ ነው። በጣም ውስብስብ ነው ህይወታችን የሁላችንም።
ይገባኛል። አይ
እና ልጅ ለብቻ ማሳደግ ከባድ ነው። አዎ።
እኛም የመጣ ነው እንግዲህ ውጭ ያሉ ሰዎች እነሱን ድጋፍ እንድናደርግ ጠንካራ እናቶች እንድናስታውስ ስለሆነ ይህንን ገንዘብ ልከዋል። 15,000 ብር ልከዋል። ይህንን ለእርሶ ነው የላኩት።
እግዚአብሔር ይስጥልኝ እጅግዬ እጅግዬ።
መናገር ስለማይችሉ ምንም ችግር የለም።
እስኪ የቻለች ስንገባ የሆነ ነገር አውርታናለች።
በአማርኛ አዎ አዎ ትላለች።
መርቂያቸው።
መርቅ።
በቃ ምንም በቃ አይ ምንም ችግር የለውም እናቴ። አዎ።
እግዚአብሔር ይስጥ። አዎ።
እሺ።
በጣም እግዚአብሔር ይስጥ። ከፍ በል፣ እድሜና ጤና ይስጥ።
እናቴ። እሺ።
አዎ።
እንግዲህ እነዚህን እናቶች አሳይቶ እነዚህ ቢረዱ ቢታገዙ መልካም ነው ያለን ገርጂን እናስብ የሚል ማህበር አለ። አሁን ደግሞ ወደ ሌላው እናት ቤት እየገባው ነው። እሺ፣ እንደምን ዋልሽ? እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። እስኪ ራስሽን አስተዋውቂኝ።
አይን አለም እባላለሁ።
Okay።
የኤዶም እናት ነኝ።
እሺ፣ እስኪ ምንድን ነው የምትሰሪው? ያለሽበትን ሁኔታ ደግሞ ንገሪኝ።
የምሰራው ቤት ነው የምውለው። ያው ሁለት ልጆች ይዤ፣ እሷ ታማሚ ናት። ለ3 ዓመት ያህል ትምህርት አቋርጣለች።
ስንት ዓመቷ ነው?
አሁን 10 ዓመቷ።
10 ዓመቷ። ለ3 ዓመት ያህል ትምህርት አቋርጣለች።
አዎ።
Okay። ለምንድን ነው?
7 ዓመቷ ላይ ነው የጀመራት። መጀመሪያ መቆጣጠር ትችል ነበር ልጅ እያለች። ከዛ የሆነ ሰዓት ላይ አዎ፣ ከሆነ ሰዓት በኋላ ሰገራም ሽንትም በቃ መቆጣጠር አቃታት ማለት ነው።
ሽንቷን ነው? እሺ።
ከዛ ብዙ ሆስፒታል ወሰድናት። እዛ መጨረሻ ላይ ጥቁር አንበሳ ለስኪስታ ምናምን ታይታ ካንሰር ነበር እዚህ ጀርባዋ ላይ ማለት ነው። እና እሱ ጠፍቶ ለአንድ አመት ከምናምን chemo ወስዳ ከዛ ነርቧን ተጭኖ ስለነበር አሁን የሚሸናበትን ይሄ አጠቃላይ እዚህ ጋር ያሉት ነርቮችን በቃ ስለጎዳ አሁን ኩላሊቷ ላይ ኢንፌክሽኖች ምናምን እየፈጠሩ ስለሆነ እና እቺ የሽንት ፊኛዋም ደክማለች። አሁን surgery ምናምን ለመስራት እንትን እያሉ ምርመራ ምናምን እየተደረገ ነው።
አሁን ትምህርት አቋርጣለች።
ትምህርት አቋርጣለች።
ስንተኛ ክፍል ነበረች?
ሁለተኛ ነበረች። አሁን 3 አመት አቋረጠች።
Okay። ስለዚህ ሕክምናውን አሁን መቼ ሊሰራ ነው ማለት ነው?
አሁን ይሰራል። አሁን ጉንፋን ነው። ጉንፋን ስላለ ማደንዘዣ ስለማይወሰድ ጉንፋኑ ከተሻለ በኋላ በማሽን የሚታይ እንትን አለ። በማሽን ታይታ ከዛ surgery ሁለት አይነት ነው። አንደኛ ሰገሯንም ሽንቷንም መቆጣጠር ስለማትችል ዝም ብሎ ስለሚለቅ ሁለት አይነት ነው። የሽንቷ ብቻ ከሆነ የሽንቷን ብቻ እዚህ ጋር ይሰሩላታል። የሰገራ ከሆነ ደግሞ ውስጥ የሚቀመጥ ማለት ነው።
Okay። እሷ አንደኛዋ ልጅሽ ነች?
አዎ፣ የመጀመሪያ ልጅ።
ሁለተኛ ልጅ አለሽ ሌላ? እሺ።
አለኝ።
እሷስ ወንድ ነው ሴት?
እሱ ወንድ ነው።
እሺ። ተማሪ ነው ወይስ አሁን ያለበት?
ገና ነው፣ ገና አዎ።
ገና ትምህርት አልጀመረም። እሺ። አሁን ታዲያ አጠቃላይ አንቺ በምንድን ነው ገቢ የምታገኘው?
ገቢያው ባለቤቴ ያገኘውን ይሰራል። እኔም ያው ቤት ነው የምውለው፣ ማለት እሷም catheter ስለሚያስፈልጋት እሷም በየሰዓቱ እንትን እላታለሁ፣ treat ስለማረጋት።
መቀየር አለበት በየሰዓቱ።
አዎ፣ ማለት በየ4 ሰዓቱ በቃ ማሸናት አለብኝ። በቱቦ ነው የምትሸነው።
በማሽኑ ነው የምትሸነው።
አሁን ህመም ስላለው ግን surgery ሊሰሩት ነው፣ በቃ ስላልተቻለ።
አዎ፣ አይዞሽ እንግዲህ እኛ የመጣ ነው ለእናቶች ቀን ጠንካራ እናቶችን ሰዎች እንድናግዝ ልከውን ነው። ይህንን ገንዘብ 15 ሺህ ብር ለአንቺ እንድሰጥ ብለዋል። እንግዲህ እነሱን አመስግኛቸው።
እሺ፣ በጣም አመሰግናለሁ። ለእኛ እንደሰጣችሁን ፈጣሪ ደግሞ ለእናንተ እጥፍ አድርጎ ይመልስላችሁ።
አሜን።
ክፉ ነገር አይንካችሁም። ለማንም ሰው ክፉ ነገር፣ በተለይ በልጆች በልጅ የሚመጣ ክፉ ነገር ከእናንተ የራቀ ይሁን። እግዚአብሔር ይስጥልን። በጣም አመሰግናለሁ። ተባረኩ።
እሺ፣ እናመሰግናለን። እንግዲህ መልካም ቀን። እሺ፣ ቻው። እንዴት ኖት ማዘር?
ደህና ነኝ።
እንዴት ኖት?
ደህና ነኝ።
እስቲ ራስዎትን ያስተዋውቁ። ማን ይባላሉ?
አዲስ መታፈሪያ።
አዲስ መታፈሪያ። እሺ፣ ከማን ጋር ነው የሚኖሩት? እንዴት ነው የሚኖሩት? እስቲ ንገሩኝ።
ከባሌ ጋር አብረን እንኖር ነበረ።
እሺ።
ይቺ የምትጥለው በሽታ ናት።
የሚጥል በሽታ?
አዎ፣ የሚጥል በሽታ።
አዎ።
ጣለው፣ ወደቀብኝ፣ ሞተ። እኔም ድርጅት ነው እንደዚህ የምሰራው፣ ምንም ደሞዝ እንዳሌለኝ ነው። አሁን ግን እየደከመኝ ነው፣ እየደከመኝ ነው መጣ። ሌላ ምን እንትን ሀገራችን ሰላም ያደርግ እንጂ እንደምታዘዘው እሰራለሁ። ምንም ስላሌለኝ ነው። አሁን ያው የማደርገው ቤት ሁሉ አታይም። ይሄ ሁሉ ህዝብ የተሰራው፣ ይሄ ሁሉ የምታየው የኔ ነው። ይሄ ክልል በሙሉ እኔ አቅም አጥቼ ነው። አሁን 4 ወር ነው እንደዚህ ሲሆን ነው እሱ የሞተው እሱ።
መብራት ከገባ ነው አሃ፣ ባለቤቱ።
አዎ፣ እሱ ሞተው።
ልጅ አሉት? አንድ ልጅ አሉት አሁን እርሶ?
አዎ።
ሌላ ቦታ ማለት?
ሰው ጋር ወሰዷት፣ አልሰጥም አሉ። እና በጣም ችግር አለብኝ። እኔ ምንም የለኝ። ቁም ሳጥን ነበር፣ ያው ገብታችሁ እዩ። አሁን ነው ወስጄ በቀደም ዕለት የሸጥኩት። ያን ሽጡልኝ ብዬ ይሄም ተዘጋጅቷል። ይሄ ሶፋው ይሄንን ለመሸጥ ነው። ያው እሱ ነው የገዛው። ዘመድም ጥሩ አያስብልህም፣ ስለሚያመኝ ነው። ባልቻ ነው የታከምኩት እኔ።
ምንድን ነው የሚያሞት አሉ?
እግሬ። አሁን ደግሞ ምንድን ነው ይሄ ግፊት ደግሞ ምንድን ነው ይሄ የሚርባው ምንድን ነው?
እሺ።
መናገር አቃተኝ። እሱን ነው።
አሁን በምንድን ነው ታዲያ የሚተዳደሩት?
ምንም ምን አለን ብለህ ታስባለህ? እልክ ብቻ ነው። እኔ እነዚህ ልጆች ናቸው ለእኔ የሚያደርጉት። አሁን ባለፈው የዓመት በዓል አልነበረ መጣ እየተንቀጠቀጥኩ ጭራሽም እጄ እየታሰረ ነው። ይሄ አሁን እየደከምኩ መጣሁ። እንደ ድሮ አይደለም።
እኛ እንግዲህ የመጣ ነው ያው ለእናቶች ቀን ጠንካራ እናቶችን መታገዝ የሚፈልጉትን ለማገዝ ከውጭ ያሉ ወዳጆቻችን እነሱ ናቸው። ሰንበታ ዋድና ጓደኞቿ ይባላሉ። እነሱ 15 ሺህ አድርስልን ለእናቶች ብለው ስለሰጡን ነው። እና እርስዎ ደግሞ ያው እንግዲህ እነሱን እንዲመርቁልን ነው የምንፈልገው። እኛ አድራሽ ብቻ ነን።
እናንተም ጭምር፣ እናንተም ጭምር ልጆቼ እደጉልኝ፣ ያሳድግልኝ።
አሜን። አሜን።
ምን ልበላችሁ፣ እደጉልኝ።
አሜን።
ያለ እድሜ ነው እኔ የሚወደድኩት። አዲስ አበባ ነው የተወለድኩት እና በጣም ችግር ነው የኔ ነገር፣ በጣም የሚያስቸግር ነው። እነዚህ ልጆች ባይኖሩ እንደው አሁን ዙሪያውን ብታየው ግንብ ቤት ሰርተው ምን ሰርተው እችን ቆርቆሮ የምታክል ስንት ነው የምትሰራው? ብዙ ነው። እኔ ግን መስራት እቼ አፈር ቀበሌ ስለምትዞር እንደውም ፈርቼ ነው። ደከመ። ልጆቼ እደጉልኝ እናንተ።
አሜን።
አዎ፣ እድግ በሉልኝ።
አሜን።
እነዚህም ልጆች ይደጉልኝ፣ ሁሉ ነገር ያርግልኝ።
አሜን። አሜን።
ምን ላርግ? ከእናንተም የበለጠ እኮ ላደርስ እችላለሁ። የማይሆንልኝ ነገር ስለሆነ ነው። እና እሺ።
እሺ እናቴ እናመሰግናለን። መልካም ቀን፣ ጠንክሩልን ለማለት ነው። እንግዲህ የዛሬ ቆይታችን ይሄን ይመስል ነበረ። ስለ እናቶች ቀን አስባችሁ ይህንን መልካም ነገር ላደረጋችሁ ሰንበተ ዋህድና ጓደኞቿ ከአሜሪካ ከልብ እናመሰግናለን። እንደገናም ደግሞ አብራችሁን ለቆያችሁ ገርጂን እናስብ ማህበር እናቶቹን አሳይታችሁ ቢታገዙ ላላችሁ ለእናንተም ከልብ እናመሰግናለን። ሌሎችም ማገዝ የምትፈልጉ ደውሉልን፣ text ላኩልን። መልካም የእናቶች ቀን።